ድሮኖች እኛ ደፍረን ልንገባ የማንችላቸውን ቦታዎች እንድንመረምር ያስችሉናል። እናም ከፍ ባለ ሰማይ ላይ ሲበሩ አንዳንዴ በሰው አይን የማይገመቱ ነገሮችን ይይዛሉ። እኔም በዛሬው ቪዲዮ ጉድ ያልኳቸውን ስድስት አስገራሚ ትዕይንቶችን ለእናንተ ውድ ተመልካቾቼ ይዤላችሁ ላፍታ ከች ብያለሁ። የመጨረሻው ግራ አጋቢ ስለሆነ እንዳያመልጣችሁ። አንደኛ፣ Furious Otter የተባለ YouTuber ሰው አልባ ድሮን በረዥም ደን ውስጥ እያበረረ ሲሄድ ከአካባቢው ገጽታ ጋር የማይዛመድ ሚስጥራዊ ነጭ ነገር ያጋጥመዋል። የማወቅ ጉጉቱ ጨመረና የተሻለ እይታ ለማግኘት ድሮኑን ወደ መሬት ጠጋ ለማድረግ ወሰነ። መጀመሪያ ላይ ብዙም አይመስልም፣ ነገር ግን በኋላ ሁኔታው ይበልጥ ግልጽ ይሆናል። ጠንቋይ የመሰለ ቅርጽ ያላት ሴት ጎንበስ ብላ ይታያል። የሆነ ነገር እያውለበለበች ወይም ፀጉሯን እያራገፈች እንደሆነ ማወቅ አልችልም። ነገር ግን በማንኛውም መንገድ ይህቺ እንግዳ የሆነች ሴት በጫካው ውስጥ እዚህ መሆን የለባትም። ይህ ቪዲዮ እውነት ከሆነ በጣም የሚያስደነግጥ ነው። ነገር ግን ሁለት ነገሮች ትክክለኝነቱን እንድጠራጠር ያደርጉኛል። ሰው አልባ አውሮፕላኖች ከዚህ የበለጠ ሊጠጉ እንደሚችሉ አውቃለሁ። ታዲያ ለምን ወዲያው ከመብረር ይልቅ እርዳታ እንደሚያስፈልጋት ለማወቅ ለምን አልሞከረም? ሰው አልባ አውሮፕላኑን ስለማጣው ወይም ምናልባት እንዳይረገም ተጨንቆ ሊሆን ይችላል ብዬ እገምታለሁ። ስለዚህ በምትኩ በፍጥነት ከዚያ ወጣ። ጉዳዩ ይህ ከሆነ እኔ ጥፋተኛ ነው ማለት አልችልም። እናንተ እዚያ ብትሆኑ ኖሮ ምን ታደርጉ ነበር? ሁለተኛ፣ ይህ ሰው አልባ ቀረጻ በኦሃዮ ውስጥ በሚገኘው የጨው ፎርክ ፓርክ ውስጥ ጥልቅ የሆነ ቦታ ይወስደናል። ቪዲዮው የሚጀምረው በመደበኛ ሁኔታ ነው። ነገር ግን አንዳንድ ጊዜ በ5 ደቂቃ አካባቢ በጫካ ውስጥ የተደበቀ ነገር ማየት ትችሉ ይሆናል። ሰው አልባ አውሮፕላኑ ማረፍ ሲጀምር የማሳየውን ግራ ጎን በቅርበት ተመልከቱ እና በጣም በፍጥነት ስለሚከሰት ትኩረት ስጡ። ብዙ ሰዎች ሰው አልባ አውሮፕላኑ ሲያልፍ አንድ ትልቅ ፍጡር ቆሞ ቀና ብሎ እንደሚያመለክት ይናገራሉ። አንዳንዶች ይህ በጠራራ ፀሐይ የቢግፉት እይታ ነው ይላሉ። የሚያወሩትን አይቻለሁ፣ ግን በግሌ ምንም አይነት እንቅስቃሴ አይታየኝም እና ምናልባት ዛፍ ሊሆን ይችላል ብዬ አስባለሁ። ካያችሁትና ከተስማማችሁ comment ላይ አሳውቁኝ። ሶስተኛ፣ ራንገን ጅሪፍ የሚባል YouTuber የድሮን አድናቂ ሲሆን ብዙ ልዩ ቦታዎችን በእሱ ቻናል ይቃኛል። አብዛኞቹ የእሱ ቪዲዮዎች የሚያተኩሩት በሞቃታማው ደሴት ላይ ነው። እናም ይህ ሰው አልባ አውሮፕላኑ ከፍ ብሎ ሲበር ራንገን እና ጓደኛው በተለያዩ አስገራሚ ምልክቶች በተሸፈነው የሰብል መስክ መካከል ለየት ያሉ ምልክቶችን ያያሉ። ምልክቶቹ ራሳቸው በጂኦሜትሪያቸው ውስጥ ፍጹም የተመጣጠነ እና እጅግ በጣም ትክክለኛ ናቸው። ዲዛይናቸው በሚያስደንቅ ሁኔታ ተመሳሳይነት ያለውና ምንም ልዩነት የሌላቸው ይመስላሉ። በሰዎች እንደተሰራ የሚያሳይ ምልክት። በእርሻ መሳሪያዎች ይህን ማድረግ ይቻል ይሆናል ብዬ አስባለሁ። ነገር ግን ገበሬዎች የራሳቸውን ማሳ ለማበላሸት ትንሽ ምክንያት እንኳ የላቸውም እና በንድፍ ውስጥ ምንም አይነት ጉድለቶች ስለሌለ ይህ ከምድር ውጭ በመጣ ፍጡር የተሰራ የመሆን ትልቅ ዕድል ያለው ይመስለኛል። እነዚህ የሰብል ክበቦች በተፈጥሯቸው ሰው ሰራሽ ወይም ከመሬት ውጭ ያሉ ናቸው ብላችሁ ካሰባችሁ አሳውቁኝ እና ከነዚህ ምልክቶች ውስጥ ማናቸውንም በማንኛውም ስነ ጽሁፍ፣ ፊልም ወይም ቪዲዮ ጨዋታዎች ካወቃችሁ በእርግጠኝነት ከየት እንደመጡ ማወቅ እፈልጋለሁ። አራተኛ፣ ድንገተኛ ነጎድጓድ በዌልድ ካውንቲ ኮሎራዶ ውስጥ ይህን ትልቅ የሳር ሜዳ ሲያቃጥል ኤሪክ ሃዋርድ የሚባል ደፋር ገበሬ ወደ ትራክተሩ ገባ እና በቀጥታ ወደ እርምጃው አመራ። ሁሉም ነገር ደህና ከሆነ የእሳት አደጋ ተከላካዮች የ30 አርክ እሳቱን እንዲይዙ በእጅጉ የሚረዳ የዱር እቅድ አለው። በፍጥነት በማሰብ ኤሪክ እሳቱ እንዳይሰራጭ በፍጥነት በሜዳው ላይ ረጅም መንገድ ፈለሰፈ። የእሳት ማጥፊያ መስመር ተብሎ የሚጠራ የእሳት ማጥፊያ ስልት ነው። ይህም የሚያቃጥለው ቁሳቁስ አነስተኛ እንዲሆኑ የአፈር የላይኛውን ክፍል በሚያስወግድበት ጊዜ ነው። ውሎ አድሮ ሰደድ እሳቱ መያያዙን ቀጠለ እና ለኤሪክ ምስጋና ይግባውና በእሱ ጥሩ እቅድ ምናልባት ተጨማሪ ሄክታር ከእሳት ቃጠሎ አድኗል። አምስተኛ፣ ሲሞን ላውረንስ የተባለ አውስትራሊያዊ ሰው አልባ አውሮፕላኑን ከጀልባው በላይ ከፍ ብሎ በፖርት ሊንከን እየበረረ ነው። እሱና ጓደኞቹ ክራቦችን ለመያዝ እየፈለጉ ነው። ነገር ግን ብዙም ሳይቆይ በጥልቅ ውቅያኖሶች ውስጥ ሙሉ በሙሉ ተደብቆ ሌላ ነገር አገኙ። ታላቅ ነጭ ሻርክ። ሻርኩም ጠጋ ብሎ አደጋ ከማድረሱ በፊት በጸጥታ ትንሽ የሚያጠናቸው ይመስላል። ሻርኩ የክራቡ መያዣ ላይ ትኩረት ሲያደርግ በጥንቃቄ መያዣውን ቆርጠው ሻርኩ ሲዋኝ ይመለከቱታል። ሲሞን እና ጓደኞቹ በጣም እድለኞች ናቸው፣ ምክንያቱም ታላላቅ ነጭ ሻርኮች በፍጥነት በመዋኘት እና ጀልባዎችን በመገልበጥ ይታወቃሉ። ወደ መጨረሻው ከመግባቴ በፊት like በማድረግ ሌላ ቪዲዮ ስለቅ ወዲያው እንዲደርሳችሁ subscribe እና የ notification icon ኗን በማብራት ቤተሰብ ሁኑ። ስድስተኛ፣ ይህ ሰው አልባ ቪዲዮ የተቀረጸው በ2016 መጨረሻ ላይ ነው። Golden Hour YouTuber ሲሆን በትንሽ ከተማው አንዳንድ የአየር ላይ ፎቶዎችን ለማንሳት እየሞከረ ያለ ይመስላል። በእርግጠኝነት በበቆሎ መስክ ውስጥ የማይገባ ነገር ያሳየዋል። መጀመሪያ ላይ እንደ ተራ አስፈሪ ነገር ይመስላል። ነገር ግን ያሸበረቀ ፀጉር ባለው ብርቱካናማ ልብስ ውስጥ የሆነ clown መሆኑን ማየት ይችላሉ። እንግዳውና ወዳጃዊ ያልሆነው clown በሙሉ ፍጥነት ከመሮጡ በፊት ሰው አልባ አውሮፕላኑን በአትኩሮት ይመለከተዋል። ብዙ ሳይቆይ ወደ ጫካው ሲገባ ድሮኑ ይመለሳል። በዚህ ቪዲዮ ላይ ብዙ ሰዎች ጥያቄ አንስተውበታል። ይህ ቪዲዮ እውነት ከሆነ የድሮኑ ኦፕሬተር ከየት እንደመጣ ለማወቅ ለምን clown ኑን የበለጠ እንዳላሳደደው ግራ ያጋባል። እንደ clown ኑ የለበሰ ጓደኛ ሊሆን እንደሚችልም ተገምቷል። ግን ምናልባት ይህ በ2016 ንብረቶችን ሲጥሱ ከተያዙ ብዙ እውነተኛ clown ኖች አንዱ ሊሆንም ይችላል። በእርግጠኝነት ለመናገር አስቸጋሪ ነው። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ። ቻው።